ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የነሐሴ 24 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
አራት ችግር ፈጣሪ ኃይሎችን ተቋቁሞ በአራት መስኮች ደግሞ ስኬታማ ድሎችን ተጎናጽፌያለሁ ሲል የገለጸው የአማራ ፋኖ ህዝባዊ ድርጅት ለ2018 ዓ.ም አምስት የትግል አቅጣጫዎችን አስቀምጧል። ፈተና የሆኑበት ኃይሎች እነማን ናቸው? ስኬቶቹስ የትኞቹ ናቸው? እና አምስቱ የእቅድ አቅጣጫዎችስ ምንድናቸው? ጣና ዜናችን ያስደምጣችኋል። ላስታ ላይ ግዙፉ ምሽግ ተሰብሯል። ጎጃም ላይ የብልጽግናው ሰራዊት በጅምላ ፋኖን ተቀላቅሏል። የሁለቱም ግንባር ዜናዎች በሰዓቱ የሚደመጡ መረጃዎቻችን ናቸው። ተሰሟቸዋላችሁ። ብልጽግናው የራሱን ሰራዊትና መስመራዊ መኮንኖችን በጅምላ እያሰረ ነው። እስከ ዛሬዋ ቀን ድረስም ከ20 በላይ ኮሎኔሎች ሲታሰሩ ከ100 በላይ የሰራዊቱ አባላት በወታደራዊ እስር ቤት ተቀምጠው መጨረሻቸውን እየተጠባበቁ ነው። ለወታደሮቹ እስር ምክንያቱ ምንድን ነው? ጣና ዜናችን በዝርዝር ያስደምጣችኋል። ዝምተኛው ጀግና ይናገራል። ሚልሻና አድማ ብተናን ብቻ ሳይሆን መከላከያንም ግብዣ አቅርቦላቸዋል። እኛ ከማንም የመሳሪያ ድጋፍ አንፈልግም፣ ምክንያቱም የብልጽግና ሰራዊት በምንፈልገው መጠን እያስታጠቀን ነው ብሏል። የአርበኛው ሙሉ መልእክት በዜናችን ታደምጡታላችሁ። የደረሰብንን ስቃይ ቃላት አይገልጹትም ይላሉ በአቶ ሽመልስ አብዲሳ ተፈናቅለው አማራ ክልል ርዕሰ መስተዳደር በር የዘጉባቸው የአማራ ተፈናቃዮች። ተፈናቃዮቹ የደረሰባቸውን በዝርዝር ተናግረዋል። በዜናችን የሚደመጥ ይሆናል። የብልጽግናው ሊቀመንበር አብሮ አደግ ስለ ቀድሞ ጓደኛ የማውቀው ልንገራችሁ ሲሉ መጥተዋል። ከልጅነታችን ጀምሮ የሚያስደስተው አሁን የሚያደርገውን መፈጸም ነበር። አሁን እየኖረ ያለው ህልሙን ነው ብለዋል። እኒህ ሰው ማናቸው? ዜናችን በዝርዝር ያስደምጣችኋል። ሰዓቱን ጠብቆ ይቀርብላችኋል። በቅድሚያም ክቡራትና ክቡራን የአማራ ፋኖ ህዝባዊ ድርጅት አሁን ያደረሰን ሰበር መረጃ አለ። ወደ ሰበር መረጃው እናልፋለን። የአዲሱ ዓመት የፋኖ አንድነት ቃል ኪዳናችን የአማራ ህዝብ ባልተማከለ መልኩ የጀመረውን ጸረ ጂኖሳይድ የህልውና ትግል በ2017 መባቻ በአማራ ፋኖ ህዝባዊ ድርጅት ታሪካዊ ምስረታ ወደ አዲስ ምዕራፍ እንዲሸጋገር አድርጓል። ሆኖም ባለፉት 50 ዓመታት በተደጋጋሚ እንደታየው ሁሉ ሁሌም የአማራ ድርጅት ሲመሰረት የሚከፉና የሚደነግጡ ኃይሎች በእንጭጩ እንዲቀጭ ተባብረዋል። አሁንም እየተረባረቡ ናቸው። በሚያሳዝን ሁኔታ በፋኖ አደረጃጀቶች መካከል የተፈጠረው ልዩነት ለእነዚህ ኃይሎችና ለሌሎች የውስጥ ችግሮች አመቺ ሁኔታ ፈጥሮ አፋድ ገና ከመነሻው በአራት አቅጣጫ ከውስጥም ከውጭም ሁለገብ ጦርነት ተከፍቶበት ዓመቱን በሙሉ ራሱን በመከላከል ስራ ላይ ተጠምዶ እንዲያሳልፍ ተገዷል። እነዚህ አራት ኃይሎችም አገዛዙ፣ የተማሪው ንቅናቄ ቅሪቶች፣ አፋድን ረግጠው የወጡ ድርጅቶችና አንዳንድ የዲያስፖራ ቡድኖች የአፋድ ዋና ዋና ተግዳሮቶች ሆነው ያለፉ ኃይሎች መሆናቸውን አስታውቋል። ሆኖም እነዚህ ሁሉ ተግዳሮቶችን በጽናት በመታገል አራት ስኬታማ ድሎችን መጎናጸፉን አፋድ በመግለጫው አስታውቋል። እነዚህን አራት ስኬቶችን ሲገልጻቸውም አንደኛ፣ በፋኖ አደረጃጀቶች መካከል በተፈጠረው ክፍፍል ሳቢያ አማራ ወደ ለየለት የእርስ በርስ ጦርነት እንዳይገባ ወሳኙንና ብቸኛው ሚና ተጫውቷል። ሁለተኛ፣ በብዙ የውስጥና የውጭ ችግሮች ተወጥሮም ቢሆን በወታደራዊ ትንቅንቁ አገዛዙ እንኳን የበላይነቱን ሊይዝ ይቅርና በየአውደ ውጊያዎቹ በሚደርስበት ሽንፈት ጭራሽ ተስፋ እንዲቆርጥ ሆኗል። ሶስተኛ፣ ከብዛታቸው የተነሳ ለመዘርዘር የሚያስቸግሩ የውስጥና የውጭ ፈተናዎች ቢደርሱበትም ሁሉን ችሎ አፋድ አልፈረሰም፣ ድርጅታዊ ህልውናውን ማስጠበቅ ችሏል። በዚህም ከአፋድ ይልቅ በብዙዎች ዘንድ አንድነቱን የሚፈልገው አማራ አሸናፊ ሆኗል። አራተኛ፣ የአማራ የጸረ ጂኖሳይድ ትግል በዓለም አቀፉ ማህበረሰብ ዘንድ በአፋድ በኩል እውቅና አግኝቶ ከአሜሪካ፣ አፍሪካ ህብረት፣ ኢጋድና አውሮፓ ጋር ግንኙነት መስርቷል። ይህ ሁሉ እንደተጠበቀ ሆኖ በሁሉም መስክ ከተሰራው ያልተሰራው እንደሚያመዝን ታሳቢ ሊደረግ ይገባል። እነዚህ የጎደሉ ነገሮች በ2018 ዓ.ም ሁሉ እንደ አፋድ ብቻ ሳይሆን እንደ አንድ አማራና እንደ አንድ ፋኖ ሆነን እንሞላቸዋለን ብለን ተስፋ ሰንቀናል። አፋድ በመጨረሻም በቀጣዩ አዲስ ዓመት ያስቀመጣቸውን አምስት ግቦች ሲገልጽም
በ2018 ዓ.ም አፋሕድ ያስቀመጣቸው አምስት ግቦች፣ አንደኛ፣ በቀዳሚነት ከአፋሕድ ውጭ ያሉ የፋኖ አደረጃጀቶች ጋር አንድነት እንዲመሰረት በሙሉ ኃይል መንቀሳቀስ። ሁለተኛ፣ አሁን በየቦታው እያስመዘገብናቸው ከሚገኙት ወታደራዊ ድሎች ባሻገር በአገዛዙ ላይ ወታደራዊ ዶክትሪን መሰረት ያደረገ ስትራቴጂካዊ የጦር በላይነትን ለመቀዳጀት ወደሚያስችል ዘመቻዎች መሸጋገር። ሶስተኛ፣ ፋኖ በአማራ ክልል የተቀዳጀውን የፖለቲካ በላይነት በኢትዮጵያ ደረጃም እንዲቀዳጅ ወሳኝ የፖለቲካ ተግባራትን መከወን። አራተኛ፣ በኢትዮጵያ ስር ነቀል ለውጥ እንደሚያስፈልግ ዓለም አቀፉ ማህበረሰብን ለማሳመን የተጀመሩ በጎ ጥረቶችን ይበልጥ ማጠናከር እና አምስተኛ ከሀገር ቤት በባሰ ደረጃ የተከፋፈለውን ዳያስፖራ ወደ አንድነት እንዲመጣ በማድረግ የህልውና ትግሉን ሙሉ አቅሙ በዲፕሎማሲና በፋይናንስ እንዲያግዝ ማስቻል ናቸው። እነዚህን ግቦች ለማሳካት የአማራ አንድነት ወሳኝ ግብአት ነው። ስለዚህም አፋሕድ አዲሱን 2018 ዓ.ም የሚቀበለው በ2017 የተፈጸሙትን አፍራሽ ነገሮች ሁሉ ለፈጣሪና ለታሪክ ትቶ፣ ለተበደለው አስቀድሞ ይቅርታ ብሎ፣ ለበደለውም እንደዛው አስቀድሞ ይቅርታ ጠይቆ ከሁሉም የፋኖ አደረጃጀቶች ጋር በመርህና በህግ አግባብ አንድ ለመሆን በንጹህ ሕሊናና ልብ እንደሚሰራ በህዝብና በታሪክ ፊት ብቻ ሳይሆን ከሁሉም በላይ በሆነው ፈጣሪ ፊት በአደባባይ ቃል በመግባት ነው። 2018 ብሩህ ዓመት ነው። አመሰግናለሁ።
የአፋድን ሙሉ መግለጫ ከጣና ቴሌቪዥን ሁለተኛው ቻናል እንድትከታተሉ በአክብሮት እንጋብዛለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። የላስታው ግዙፍ ምሽግ ተሰበረ። የአማራ ፋኖ ብሔራዊ ኃይል አፄ ምኒልክ ዕዝ ዛሬ ባደረገው ብርቱ ተጋድሎ ከፍተኛ ድል ተጎናጽፏል። ላስታ አውራጃ የሚገኘውን ግዙፍ ምሽግ ጨምሮም ሌሎች ምሽጎችን በመስበር ፋኖ ወደፊት መገስገሱን ለጣና ቴሌቪዥን የደረሰው መረጃ ያመላክታል።
የላስታ አሳምነው ኮር ዛሬ ከማለዳው ጀምሮ ብርቱ ትንቅንቅ በማድረግ በብልጽግናው ሰራዊት ላይ ከፍተኛ ሰዋዊና ቁሳዊ ኪሳራ ማድረሱን የኮሩ ሚዲያና ኮሚኒኬሽን ክፍል አስታውቋል። የኮሩ ቃል አቀባይ ክፍል ለጣና ቴሌቪዥን በላከው መረጃ እንዳስታወቀው በዛሬው ተጋድሎ የኮሩ ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦርና ጄኔራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ውጊያ ነው የተካሄደው ብለዋል። ብልባላ ከተማና ዙሪያውን ሰፍሮ በነበረው የብልጽግና ሰራዊት ላይ የተከፈተው የተቀናጀ ውጊያ ፋኖ የመዋጋት አቅሙንና የማሸነፍ ስነ ልቦናውን ያሳየበት እንደነበር ታውቋል። በዚህ ውጊያ ቁጥሩ ያልታወቀ የብልጽግና ሰራዊት ከፍተኛ ጉዳት የደረሰበት ሲሆን ከ15 የማያንስ ደግሞ እርምጃ እንደተወሰደበት የዓይን እማኞች ተናግረዋል። ዛሬ ከንጋቱ 11 ሰዓት ተኩል ጀምሮ በተደረገው አውደ ውጊያ ብዙ ምሽጎችን በመስበር በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰንበታል ሲል የገለጸው የላስታ አሳምነው ኮር ቃል አቀባይ ክፍል ጠላት አስከሬኑን በሕዝብ እያስቀበረው ውሏል ሲል ጨምሮ ገልጿል። ይህ በእንዲህ እንዳለ በትናንትናው ዕለት ከፍተኛ ድል የተቀዳጀው የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ 6 የብልጽግና ሰራዊትን እርምጃ የወሰደበት ሲሆን 20ዎቹ ላይ ደግሞ ጉዳት ማድረስ ችሏል። ተጋድሎን አስመልክቶ መረጃውን ለጣና ቴሌቪዥን ያደረሰው የኮሩ ቃል አቀባይ ክፍል ላስታ ጄኔራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ትናንት ነሐሴ 23 ቀን 2017 ዓ.ም የጠላት ኃይል ሬሽን ለማጓጓዝ ምቹ ሁኔታዎችን ለማመቻቸት ቅኝት በወጣበት ሰዓት ሙቅ ውሃ አካባቢ ሲደርስ ተከዜዎቹ ደፈጣ በመያዝ ጠላትን አይቀጡ ቅጣት በመቅጣት 6 ሙትና 20 ቁስለኛ ማድረግ ችለዋል ሲል አስታውቋል። በሌላ ዜና ዘመቻ ሰማዕታትን በነሐሴ ወር የመጨረሻዎቹ ሳምንታት ያወጀው የአማራ ፋኖ በጎጃም የብልጽግናውን ሰራዊት ማስኮብለሉን አስታወቀም። የአማራ ፋኖ በጎጃም ስድስተኛው የዮፍታሔ ንጉሴ ክፍለ ጦርን 3 ብርጌዶች ማለትም በረኛው ጅበላ ሙተራ፣ በላይ ዘለቀና ኢንጂነር ክበር ተመስገን ብርጌዶችን የተቀላቀሉት የብልጽግናው ሰራዊት አባላት 9 መሆናቸውን ቃል አቀባይ ክፍሉ አስታውቋል።
ወደ ተከታዩ ዜናችን አለፍን። ብልጽግና የራሱን ወታደሮች እያሰረ ነው። የብልጽግናው አገዛዝ በራሱ ሰራዊት አባላትና መኮንኖች ላይ ጭካኔውን እያሳየ ሲሆን ባለፉት 3 ወራት ብቻ ከ20 በላይ ኮሎኔልና ከ100 የማያንሱ መስመራዊ መኮንኖችን ጨምሮ የሰራዊት አባላቱን ማሰሩ ታውቋል።
የጣና ቴሌቪዥን ወታደራዊ ምንጮች ባደረሱን መረጃ እንዳስታወቁት የብልጽግናው አገዛዝ ከራሱ ሰራዊት የታችኛው መዋቅር የሚነሳበት ጥያቄ ፈተና ሆኖበታል ብለዋል። በተለይም በአማራ ሕዝብ ላይ የተከፈተው ጦርነት ሰራዊቱንና ሕዝብን ያቆራረጠ መሆኑን ተከትሎ የሰራዊቱ አባላት ባገኙት አጋጣሚ ሁሉ አዛዦቻቸውን አስጨንቀው የሚጠይቁት ጥያቄ ይህ ነው። የብልጽግናውን የጦርነት መንገድ የሚቃወሙ የሰራዊቱ አባላት ከሚያቀርቡት ያልተቋረጠ ጥያቄ የተነሳ በተለይም የአማራ፣ የደቡብና የሌሎች ብሔረሰብ ተወላጅ የሰራዊቱ አባላት ተለይተው እየታሰሩ መሆኑን ለጣና ቴሌቪዥን የደረሰው መረጃ አስታውቋል። የሰሜን እዝ በህወሓት ጥቃት ሲፈጸምበት ብርቱ ትግል ያደረጉት የአማራና የሌሎች ብሔረሰብ ተወላጅ የሰራዊቱ አባላት ከጦርነቱ በኋላ ወደ መከላከያው የተመለሱ የቀድሞ የህወሓት ሰራዊት አባላት የነበሩት በአማራ ተወላጆች ላይ ጥቆማ እየሰጡ እያሳሰሩ መሆኑ ታውቋል። ባሳለፍናቸው 3 ወራት ብቻ ከ16 በላይ የኮሎኔልነት ማዕረግ ያላቸው የሰራዊቱ አባላት ጄኔራል ጌታቸው ጉዲና በሚመራው የመከላከያ ደህንነትና መረጃ ክፍል እየታደኑ መታሰራቸውን መዘገባችን ይታወሳል። አሁን ደግሞ ከ80 በላይ የሰራዊቱ አባላት በተለያዩ እስር ቤቶች እንደሚገኙ ምንጮቻችን ገልጸዋል። ለእነዚህ የሰራዊቱ አባላት መታሰር ብልጽግናው ያቀረበው ማስተባበያ ከህወሓትና ከኤርትራ መንግስት ጋር ግንኙነት በመጀመራቸው ነው የሚል ሲሆን፣ በተለይም ከፋኖ ጋር በተደረገው ውጊያ የቆሰሉ የፋኖ አባላትን ወደ ሽሬ ከተማ ምድረገነት ሆስፒታል በማጓጓዝ ለሕክምና እንዲበቁ አድርገዋል ሲል ብልጽግናው ክስ ያቀርባል። ሽሬ የሚገኘው ምድረገነት ሆስፒታል ለህወሓት ቅርበት ያላቸው የፋኖ ታጋዮች እየታከሙ ይገኛሉ ሲል የገለጸው የብልጽግናው አገዛዝ አስቀድሞም ቢሆን አይደርና ማይጨው ሆስፒታሎች የፋኖ መሪዎችን ጨምሮ ታጋዮችም ሕክምና መውሰዳቸውን ብልጽግና ክስ ሲያቀርብ መቆየቱ ይታወሳል። ሰሞኑን ያሰራቸው ከ80 በላይ የራሱ ሰራዊት አባላትና መስመራዊ መኮንኖች ያቀረበባቸው ክስ ጽንፈኛ ወደ ትግራይ ተሻግረው ሕክምና እንዲያገኝ ከህወሓት ጋር ግንኙነት ፈጥረው አሻግረዋል የሚል ሆኗል። በብርጋዴር ጄኔራል ኤርቄሎ ዱካቶ የሚመራው የሰሜን ምዕራብ እዝ 504ኛ ኮርና በእዙ ስር ከሚገኙ ሌሎች ኮሮች የተውጣጡ ናቸው የተባሉት እነዚህ ከ80 በላይ የሰራዊቱ አባላት ከታሰሩ 2 ሳምንት እንዳለፋቸው ለጣና ቴሌቪዥን የደረሰው መረጃ ያመላክታል። ከእስረኞቹ መካከል ከፍተኛውን ቁጥር የሚይዙት የአማራና የደቡብ ተወላጆች የመከላከያ ሰራዊት አባላት መሆናቸው ታውቋል።
ክቡራትና ክቡራን መረጃዎቻችን እንደቀጠሉ ናቸው። የጠላት ፍላጎት በየትኛውም መንገድ እንድንገዳደልለት ነው። ፋኖ በማንኛውም መንገድ የኛ መገደልና መሞት ለጠላታችን ትልቁ ስኬቱ ነው ሲል የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ስራ አስፈጻሚ አባሉ አርበኛ ባንቲሁን አበባው ተናገረ።
በ206ኛ ኮር የተራራው ራስ ጉና ክፍለ ጦር ዋና አዛዡ አርበኛ ባንቲሁን አበባው ለጣና ቴሌቪዥን በሰጠው ማብራሪያ የፋኖ ትግል ዓላማው መሳሪያ ለማግኘት አይደለም፣ የመሳሪያ ችግራችንን የብልጽግና ሰራዊት የሚሰጠን ይበቃናል። ስለዚህ ሚልሻና አድማ ብተና በወገናቸው ላይ ከመተኮስ ወጥተው በፈለጉበት መስክ መሰማራት ከቻሉ አሁንም የፋኖ የምረት እጅ አልታጠፈም ብለዋል። 206ኛ ኮር ለተከታታይ 5 ቀናት ያደረገውን ተጋድሎ አስመልክቶ የተገኙ ድሎችን ለጣና ቴሌቪዥን የገለጸው አርበኛ ባንቲሁን ሚልሻና አድማ ብተናም ሆነ መከላከያ በተደጋጋሚ ጥሪ አቅርበንላቸዋል። የህዝባቸውም ህመም የገባቸው ወደ ፋኖ መጥተዋል። አሁንም ደግመን የምንጠይቃቸው እርሻቸውን ማረስ የሚፈልጉ ከሆነ መሳሪያቸውን እንደያዙ ወደ እርሻቸው ይሄዱ። እኛ የእነርሱን መሳሪያ አንፈልገውም። ምክንያቱም የመሳሪያ ችግራችንን የሚቀርፍልን የብልጽግና ወታደር ነው በማለት ፋኖ በክንዱ ጥንካሬ ማርኮ በሚታጠቀው መሳሪያ የራሱን አቅም እያሳደገ መሆኑን ተናግሯል። በተጨማሪም የአማራ ህዝብ አሁን የገባበት ፈተናና እየደረሰበት ያለው መከራ እንዲቆም የፋኖ መሪዎች ቆም ብለው በማሰብ ስለ አንድነት እንዲነጋገሩ ጥሪ አቅርቧል። በተለይም የአማራን ህዝብ ዘላቂ ጥቅምና ሁለንተናዊ ክብር ባስጠበቀ መልኩ የሚደረግ አንድነት ለኢትዮጵያም ጠቃሚ መሆኑን ተናግሯል። ነገር ግን የአማራን ርስት ሊቀማ ከተሰለፈ ኃይልና አማራን በወለጋም በአዲስ አበባና በየትኛውም አካባቢ ከሚያሳድድ ጋር የሚደረግ ግንኙነት ከጥቅሙ ይልቅ ጉዳቱ የሚያመዝን መሆኑን አርበኛ ባንቲሁን አበባው ተናግሯል።
ይሄ አጠቃላይ ቀጠናዊ ትስስሩ ከዚህ በፊትም እኛ እንደ ተራራው ራስ ጉና ክፍለ ጦር የምንሰራው ኦፕሬሽን እየተቀናጀን ኦፕሬሽን እንሰራለን። ከማንኛውም ክፍለ ጦሮች ጋር በፍቅር ተሳስበን አንዳችን ለአንዳችን ተሳስረን ነው የምንሰራው። ይህ ኦፕሬሽን ሲሰራ በተለይ እንደ አንበሳው ጋይንት ክፍለ ጦር በአርበኛ መላኩ ዋለልኝ በሚመራው ክፍለ ጦር ጥሩ የሆነ ትስስር ጓዳዊ ወንድምነት አድርገን ነው ኦፕሬሽን እየሰራንን። ከዚህ በፊትም ከነ አርበኛ ተሾመ አበው ጋር በመተሳሰር ከዚህ በፊትም ከጠላት ዲሽቃ እያወጣን የማረክ ሁለት ዲሽቃ አውጥተን ማርከን የታጠቅን መሆኑን ስናይፐርም በተጨማሪ እንዲሁም ብሬኖች፣ ክላሽንኮፎች ለአባላችን ከጠላት እየማረክን እያስታጠቅን መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። እንደኛ እንዳጠቃላይ እንደ ተራራው ራስ ጉና ክፍለ ጦር ከዚህ በፊትም ለአንድነት የተለያየ እንቅስቃሴ በአደረጃጀታችን ልክ በሚመጠን ልክ እየተንቀሳቀስን ለአንድነቱ ስንሰራ ቆይተናል።
ግን አሁንም ቢሆን ምንም ቢሆን ምን ሁሉም ለአማራ ሕዝብ ነው የወጣው፣ ለአማራ እንባ ለማበስ ነው የወጣው። ይህንን ስራችን ደግሞ መስዋዕት እየተደረገ ነው። ብዙ ወንድሞች ያጣንበት ትግል ነው። ይህንን ትግል ላለመቀልበስ ሁላችንም ቢሆን እየተጎዳን እየጎዳን ያለ ትግሉ ነው። ለአማራ ሕዝብ ስንል፣ ለአማራ ሕዝብ መከራ ለመቀነስ ስንል አንድነቱን ሰሞኑን ያለው አየር ሀሪፍ ነው፣ ጥሩ ነው። በአንድ ሁነን መዋጋት አለብን። በአጠቃላይ የአማራ ፋኖ ወደ አንድ መጥቶ አንድነት አደረጃጀቱን ሲጨርስ በእርግጠኝነት ጠላት አንድነቱ ብቻ እንደሚመልሰውና የተለየ ነገር እንደሚሆን እርግጠኛ ነን እና በዛ ልክ እናምናለን። ማለት እኛ የምናስበው ጠላት በተለያየ ውዥንብር እየነዛ እርስ በርሳችን ለማባላትና አንዳችን አንዳችን ከተጫረስን በኋላ ራሱን የራሱን ስራ ለመስራት ስለሆነ እኛም መለስ ብለን አይተን ሳይመስላቸው በተለያየ ተልዕኮ የገቡ የአድማ ብተና፣ ሚኒሻ፣ ፖሊስ ተመልሰው ወደ ወንድሞቻቸው ወደኛ ተቀላቅለው ይህንን አማራዊ እሳቤ ኑሯቸው ይህንን መከራ የተጫነበት ህዝብ ከመከራ ተጋግለን እንድናወጣ ሁሉም በዛም ቢዞር በዛም ቢዞር አማራን ለመጉዳት ነውና ይህንን ተረድተው ከሚሞቱ የአማራን ክንድ እያዩት ነው፣ የፋኖን ክንድ እያዩት ነው። በተለይ እንደኛ ክፍለ ጦር እንደ ተራራው ራስ ጉና ክፍለ ጦር አናብስቶች ናቸው፣ ጀግና ናቸው፣ ያውቁታል። እየገባ እያነቀ ሲያወጣው በየቤቱ ስለሚያውቀው አሁንም ቢሆን ወጥተው ከኛ ከወንድሞቻቸው ጋር ተቀላቅለው እንዲታገሉ የሚል ጥሪ እናስተላልፋለን። ምንሻም አርሶ መብላት የሚችል ከሆነ መሳሪያውን እየደበቀ አርሶ ይብላ። ሽጦ ከተማ መሄድ የሚፈልግ ከሆነ ሽጦ ከተማ ይሄድ። እኛ ማንንም ለመሳሪያ ብለን አይደለም የምንታገል ለነጻነታችን ነው። ከገዢው የምናገኘው ከነብርሃኑ ጁላ የምናገኘው መሳሪያ ለእኛ ትጥቅ ስለሚበቃን ችግር ስለሌለብን እኛ አሁንም ቢሆን ወጥተው ከኛ ከወንድሞቻቸው ጋር ተቀላቅለው ይህንን አማራዊ እሳቤ ኑሯቸው ይህን ትግል አፋጥነን ከዚህ መከራ ብንላቀቅ የተሻለ ይሆናል የሚል ሀሳብ ነው ያለን እንደኛ ክፍለ ጦር። እኔም የማስተላልፈው መልእክት ማለት ከኛ በላይ ላሉ ትላልቅ አመራሮች አንድነቱን አጭር በሆነ ሰዓት ጨርሰው ወደ አንድ መተን አማራዊ እሳቤ ኑሮን ለአማራ ሕዝብ እኛ አንድ ስንሆን የሚደሰተው ደስታ ትልቅ ስለሆነ ማንኛውም ቢሆን ከድሃ ከኔቢጤ እስከ ሀብታም ድረስ ቁራሹን እያበላን የያዘን ሀብታም በተለያየ ድጋፍ እየደገፈን ያለ በተለይ ሁላችንም ወደ አንድ መተን ይህን ቁራሽ ዋጋ አለው፣ ዝም ብሎ አይደለም የምንጠቀመው። ስለዚህ ሁሉም የኛ ደጋፊ ነው። ከዚህ መከራ ለመውጣት ሁሉም እየጣር ነው። እኛም አንድ ሁነን ለህዝባችን አጭር በሆነ ሰዓት ማሳየት አለብን የሚል ሀሳብ ነው ያለኝ። ከዛ ውጭ ማንኛውም አቅም ያለው ሰው በየሁሉም በየሚመጥነው ይህንን ትግል መደገፍ አለበት። ይሄ አርበኝነቱ ራሱ የአባቶቻችን ታሪክ ነው። ይሄ ታሪክ ይሄ ትግል ወደኋላ አንድ እርምጃ ከተመለሰ ይህን ታሪክ እንዳናጠው ይሄ ስም አርበኛ የሚለው ፋኖ የሚለው ስም ብቻ ለኛ ትልቅ ለልጆቻችን የምናሳልፈው ተንከባክበን በስርዓት ይዘን ለልጆቻችን የምናሳልፈው ታሪክ ነውና ፋኖ ማለት ይሄ እንዳይቀለበስ ሁላችንም መታገል አለብን። ሁላችሁም በዛ ልክ ታግለው ለውጥ ማምጣት አለባቸው የሚል መልእክት ነው ያለኝ። እኔ በእኔ በኩል ጨርሻለሁ። አመሰግናለሁ።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 24 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የደረሰብን ስቃይ ከቃላት በላይ ነው። ተፈናቃዮች ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከፍተኛ ስቃይ ላይ መሆናቸውን ተናገሩ። በአማራ ክልል ሰሜን ወሎ ዞን በ11 መጠለያ ጣቢያዎች የሚገኙ የኦሮሚያ ክልል ተፈናቃዮች እየደረሰባቸው ያለው ስቃይ ሊቋቋሙት እንዳልቻሉ ተናግረዋል።
በዋናነት ከኦሮሚያ ክልል ተፈናቅለው በሰሜን ወሎ ዞን በ11 የመጠለያ ጣቢያዎች የተጠለሉ ተፈናቃዮች ለልመና ወደ ከተሞች መውጣት መጀመራቸውን ገልጸው ለልመና ለመውጣት ያስገደዳቸው ደግሞ ይደረግላቸው የነበረው የምግብ ድጋፍ ከተቋረጠ አራተኛ ወሩን መያዙን ተከትሎ ነው ተብሏል። የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ለተፈናቃዮች ይቀርብ የነበረው የምግብ ድጋፍ ከተቋረጠ ከ3 ወራት በላይ መሆኑን ሳይደብቅ ተናግሯል። የምግብ ድጋፍ ከተቋረጠባቸው 34 ሺህ ያህል ተፈናቃዮች መካከል አንዱ የሆኑት ለዶይቼ ቬለ እንዳሉት የምግብ ድጋፍ መቋረጡ ለረሃብ እንዲጋለጡ አድርጓቸዋል። አስተያየት ሰጪው ተፈናቃይ ሳግ እየተናነቃቸው በሰጡት ማብራሪያ ኧረ በአላህ ቀለብ የለም፣ ሰው በረሃብ አለቀ፣ ወላሂ ምንም ነገር የለም። 3-4 ወራችን እርዳታ ካገኘን ከ4 ወራት በኋላ የሚመጣው እህልም የነቀዘ በቆሎ ነው። እየደረሰብን ያለው ረሃብ አይወራ ሲሉ በተፈናቃዮች ላይ እየደረሰ ያለውን መጠነ ሰፊ ስቃይ ተናግረዋል።
በመጠለያ ጣቢያዎቹ ከምግብ ድጋፍ መቋረጥ በተጨማሪ የሕክምና አገልግሎት መቋረጡ ተፈናቃዮቹ ለዘርፈ ብዙ ማህበራዊ ችግሮች መጋለጣቸውን የዘገበው የጀርመን ድምፅ ራዲዮ የዞኑ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ ችግሩ ከዞኑ አቅም በላይ በመሆኑ ለክልሉ ባለስልጣናት ማሳወቃቸውን ተናግረዋል። ሆኖም የክልሉ መንግስት ለርዕሰ መስተዳደሩ ችግሩ ተዘርዝሮ ቢቀርብላቸውም አፋጣኝ ምላሽ ሊሰጡ አለመቻላቸው ታውቋል። ከሰኔ ወር ጀምሮ የምግብ አቅርቦቱ ሙሉ በሙሉ መቋረጡን የገለጹት አስተያየት ሰጪዎች በዚህ ክረምት በተፈናቃዮች ላይ እየደረሰ ያለው ስቃይ ቃላት ከሚገልጹት በላይ መሆኑን ተናግረዋል። በዚህ የተነሳም ተፈናቃዮች አይናቸው እያየ ልጆቻቸው በረሃብ እንዳይሞቱባቸው ከተማ ወጥተው ልመና መሰማራታቸውን ገልጸዋል። እያንዳንዱ ተፈናቃይ በነበረበት ቀዬ የራሱ የሆነ ገቢ ብቻ ሳይሆን ከፍተኛ አምራች የነበሩ መሆናቸውን የሚናገሩት አስተያየት ሰጪዎች ነገር ግን ሲያፈናቅሉ ምንም ነገር ይዘን እንዳንወጣ አድርገው ነው የዘረፉን። በሬዎቻችን አርደው በሉብን፣ ቤታችንን አቃጥለው እህላችንን አወደሙት፣ የተዘራውንም እንዳንሰበስብ አደረጉን። ይህን ሁሉ አድርሰውብን አሁን ደግሞ ግብር ካልከፈላችሁ መሬታችሁን እንቀማችኋለን እያሉን ነው በማለት የኦሮሚያ ክልልና የብልጽግናው ሊቀመንበር በአማራ ተወላጅ ተፈናቃዮች ላይ እያደረሱት ያለው መጠነ ሰፊ ግፍ ዘርዝረው ተናግረዋል።
ወደ መጨረሻው ዜናችን አለፍን። የብልጽግናው ሊቀመንበር የቀድሞ ወዳጅ ምስክርነት። የብልጽግናው ሊቀመንበር አብይ አህመድ አሁንም ያላቸውን ስልጣንና ጥላቻ በድንገት የተጎናጸፉት ሳይሆን ከአስተዳደጋቸው ጀምሮ እያሳደጉት የመጡት ነው ሲሉ የቀድሞ አብሮ አደግ ወዳጃቸው ተናገሩ።
የብልጽግናው ሊቀመንበር አብሮ አደግ ወዳጅና በአሁኑ ሰዓት የኦሮሚያ ክልል ምክትል የጸጥታ ቢሮ ኃላፊው ብርጋዴር ጄኔራል አበበ ገረሱ በሰጡት አስተያየት ከእሳቸው ጋር ብዙ ተራራ ወጥቼ ወርጃለሁ፣ አሁን የሚያደርጉትን ሁሉ ያኔ ነበር ሲለማመዱት የነበሩ ሲሉ ምስክርነታቸውን ሰጥተዋል። ብርጋዴር ጄኔራል አበበ ገረሱ በቅርቡ ያሳተሙትን መጽሐፍ አስመልክቶ የብልጽግናው ሊቀመንበር በልዩ ትዕዛዝ ካደራጁት ሚዲያ ጋር ባደረጉት ቃለ ምልልስ ላይ ነው ይህን የተናገሩት። የኢትዮጵያ ሕዝብና ምድር ያለፉትን 7 ዓመታት በሁሉም መስኮች መከራና ስቃይ የተፈራረቁበት ዘመን መሆኑ ይታወቃል። ሆኖም በእነዚህ የመከራና የስቃይ ዓመታት ውስጥ መከራና ስቃዩ ካልደረሰባቸው ሰዎች መካከል የሆኑት የብልጽግናው መዋቅር ውስጥ ልዩ ቦታ ያላቸው ግለሰቦች ናቸው። እነዚህ ግለሰቦች ደግሞ በብልጽግናው ሊቀመንበር ዘንድ ይሁንታና በጎ ፈቃድ የተሰጣቸው ሲሆኑ ግለሰቦቹም ለብልጽግናው ሊቀመንበር ውዳሴ አቅራቢዎች ናቸው። እነዚህን ሰዎች ደግሞ ቄስ ሞገሴ ናቸው ሲሉ ዶክተር ደሳለኝ ጫኔ በብልጽግናው ፓርላማ ላይ ይገልጿቸዋል። ዶክተር ደሳለኝ ጫኔ በንግግራቸው አክለውም ቄስ ሞገሴዎች እውነትና ፍትህ አያሳስባቸውም። ከዚህ ይልቅ የእነሱ ዋና ፍላጎት አለቃቸው ወይም ፊት አውራሪ መሸሻን ይከፋቸዋል ወይስ ደስ ይላቸዋል የሚለው ጉዳይ ብቻ ነው። ብልጽግና የተሞላውን በቄስ ሞገሴዎች ነው ማለታቸው ይታወሳል። ከእነዚህ አይነት ግለሰቦች መካከል የሆኑት የኦሮሚያ ክልል ምክትል የጸጥታ ቢሮ ኃላፊው ጄኔራል አበበ ገረሱ የብልጽግናው ሊቀመንበር ባለፉት 7 ዓመታት ታምር የሚያስብል ለውጥ አምጥተዋል ብለው ያምናሉ። በእሳቸው አገላለጽ ደግሞ በእነዚህ 7 ዓመታት የተገኙ ለውጦች በአንድ ጀንበር የተገኙ ሳይሆኑ በብልጽግናው ሊቀመንበር እሳቤ ከልጅነታቸው ጀምሮ አብሯቸው ያደጉ ናቸው ይላሉ። ያለፉትን 7 ዓመታት በኢትዮጵያ ምድር የተከሰቱትን ለውጦች አስመልክቶ የሚናገሩ ምሁራን በበኩላቸው የኢኮኖሚ ውድቀት፣ የፖለቲካ ክሽፈት፣ የዲፕሎማሲ ንቀት፣ ወታደራዊ ሽንፈትና ከፍተኛ የመንግስት ሙስና የተንሰራፋባቸው ናቸው። ከነዚህ ውድቀቶች በተጨማሪ ደግሞ በአገር ውስጥ መፈናቀል ከዓለም አንደኛ ኢትዮጵያ ስትሆን በአፈናና በጭቆና ደግሞ ሰሜን ኮሪያና ሶሪያን ተከትላ ከዓለም ሶስተኛ ሆናለች። ብሔር ተኮር መፈናቀልን በመንግስታዊ ፖሊሲያቸው ማዕቀፍ አስገብተው ለተፈጻሚነቱ ዕለት በዕለት ክትትል የሚያደርጉት የብልጽግናው ሊቀመንበር እነዚህ ጥፋቶቻቸውና ወንጀሎቻቸው ወደፊት በዓለም ፍርድ አደባባይ የሚያስቆማቸው እንደሆኑ የሕግና የፖለቲካ ተንታኞች ይናገራሉ። ይህን ውድቀት ነው ብርጋዴር ጄኔራል አበበ ገረሱ ትልቅና ታምራዊ ለውጥ የፈጠሩ መሪ ናቸው፣ ችግሩ እሳቸውን አልተረዳናቸውም ሲሉ የገለጿቸው። የብልጽግናው ሊቀመንበር አብሮ አደግ ወዳጃቸው ከሰጡት ምስክርነት ላይ አሁን በአገሪቱ የሚደርሰው መፈናቀልና ውድመት በሙሉ በብልጽግናው ሊቀመንበር እሳቤ ውስጥ አብሮ ያደገና እድሉን ሲያገኙ ተግባራዊ ያደረጉት መሆኑን ማመናቸው ነው ሲሉ የፖለቲካ ተንታኞች ይናገራሉ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 24 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።